ሻሎም ቅዱሳን በዓለም ዙሪያ ያላችሁ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ሌዊ ኤምኤስ ቲዩብ እየተከታተላችሁ በብዙ እየተባረካችሁ እንደሆነ አውቃለሁ። እግዚአብሔር አሁንም በብዙ ይባርካችሁ፣ ተባረኩልኝ። ዛሬም ደግሞ እግዚአብሔር የተናገረኝን መልእክት በፊታችሁ ይዤ መጥቻለሁ። እግዚአብሔር ሁል ጊዜ መልእክት አለው ለእኛ ለልጆቹ። እግዚአብሔር ሁል ጊዜ መልእክት አለው። የእግዚአብሔር ቃል የሕይወት ብርሃናችን ነው። ሰው በእግዚአብሔር ቃል የማይኖር ከሆነ ሁል ጊዜ የሚኖረው ኑሮ የሞት ኑሮ ነው። ከእግዚአብሔር ውጭ የሆነ ሕይወት ሁሉ የሞት ሕይወት ይባላል ማለት ነው። ስለዚህ ሁል ጊዜ ሕይወታችን በቃሉ ሲሆን የጠላትን ኃይል ማሸነፍ እንችላለን። በቃል ውስጥ ስንመላለስ በጠላት ዓለም ላይ ሁሌ አሸናፊዎች ነን። እግዚአብሔር ሁል ጊዜ በሕይወታችን ይደሰታል። ቃሉን ሁል ጊዜ ስንበላ እግዚአብሔር በእኛ ላይ ሁሌ ይገለጣል ማለት ነው። ክብር ለኢየሱስ ይሁን። አጭር ጸሎት አብረን እንጸልያለን። መንፈስ ቅዱስ አሁን ለሚሰሙኝ ሰዎች ሁሉ እግዚአብሔር ለትውልዴ ለሕዝቤ ሁሉ በዓለም ዙሪያ ላሉ እግዚአብሔር አምላኬ ሆይ ያንተ መንፈስ፣ ያንተ ክብር፣ ያንተ ጸጋ እንዲያገኛቸው ነው እጸልያለሁ። ለብዙዎች ብርታት እንዲሆን፣ ለብዙዎች መነሳት እንዲሆን፣ ለብዙዎች በኢየሱስ መነቃቃት፣ መንፈስን መቀበል፣ በእሳት መውጣት፣ በመንፈስ ቅዱስ መሞላት እንዲሆንላቸው ይህንን ቃል ከሰሙ በኋላ ሕይወታቸው፣ አቅጣጫቸው፣ ኑሯቸው፣ እይታቸው እግዚአብሔር መንፈሳዊ ሕይወታቸው ፈጽሞ እንዲለወጥ እኔ ጸልያለሁ። የሚዋጋቸው የክፋት ጉልበት አሁን አመድ ዶቃ ይሁን፣ ባለበት በኢየሱስ ስም የተደረመሰ ይሁን፣ የተቃጠለ ይሁን። ከዘር ማንዘር ከቤተሰብ የሚዋጋቸው ጉልበት አመድ ይሁን። ትዳራቸውን የሚያናውጥ ከዚህ ሰዓት ጀምሮ የነውጥ መንፈስ ጸጥ ይበል። ቤታቸው ይሰራ፣ ሕይወታቸው ይሰራ፣ መውጣት መግባታቸው ሁሉ በመንፈስ እሳት በኢየሱስ ክርስቶስም እንዲስተካከል እኔ ጸልያለሁ። መንፈስ ቅዱስ ስለሰማኸኝ ተባረክ። ሁሉ ሲሆን ለክብር ይጠቅለል በልጅ በኢየሱስ ስም አሜን። ዛሬ የማካፈላችሁ ቃል ዘፍጥረት ምዕራፍ 13 ላይ ከቁጥር 14 ያለውን ቃል እንከፋፈላለን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር ዘፍጥረት ምዕራፍ 13 ከቁጥር 14 ጀምሮ እንደዚህ ይላል። ሎጥ ከተለየ በኋላ እግዚአብሔር አብርሃምን እንዲህ አለው፣ ካለበት ስፍራ ቀና ብለህ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ተመልከት። ዓይንህ የሚያየውን ምድር ሁሉ ለአንተ ለዘርህ ለዘላለም እሰጥሃለሁ። ዘርህን እንደ ምድር ትቢያ አበዛዋለሁ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዚህ ስፍራ የእግዚአብሔርን ቃል ስንመለከት ዘፍጥረት ምዕራፍ 12 ላይ እግዚአብሔር መጣና ለአብርሃም ተገለጠለት። ሀገር ከአባት ቤት ከወዳጆች ሁሉ ተለይተህ እኔ ወደ ማሳይ ምድር ሂድ አለው። ከአባት ቤት ተለይ፣ ከሀገር ተለይ፣ ከዘመዶች ተለይ አለው። እግዚአብሔር እንደተናገረው አብርሃም ተለይቶ ሄደ። ማንን ይዞ ሄደ? ሎጥንም ሚስቱንም ይዞ ወጣ። ይዞ ከወጣ በኋላ አብርሃም በጣም ባለጠጋ ሆነ። እግዚአብሔር በከብቶች ባረከው። እግዚአብሔር በገንዘብ ባረከው፣ በወርቅ ባረከው። አብርሃም በጣም ተባረከ። በምንድን ነው ግን የተባረከው? በገንዘብ ነው የተባረከው፣ በወርቅ ነው የተባረከው። ባለሀብት እንደሆነ መጽሐፍ ቅዱሳችን ይናገራል። ሎጥም እንደ አብርሃም እኩል ተባረኩ። ሎጥም በከብት ተባረከ፣ በብር ተባረከ፣ በወርቅ ተባረከ። የአብርሃምና የሎጥ በረከት አንድ ሆነ። አንድ ከሚያደርግ ነገር ተለይ በሚል ርዕስ ነው ዛሬ ማገለግላችሁ። አንድ ከሚያደርጋችሁ ነገር ተለዩ። ኢየሱስ ክርስቶስ ጌታ ነው። አብርሃምና ሎጥ አንድ ሆኑ። በምን? በገንዘብ፣ በብር፣ በወርቅ አንድ ሆኑ። የአብርሃምና የሎጥ ከብት እኩል ነው የበዙት። የአብርሃምና የሎጥ ገንዘብ እኩል ነው የበዛው፣ ወርቃቸው እኩል ነው የበዛው። ስለዚህ ያሉበት ቦታ ጠበባቸው። እግዚአብሔር አውቆ የአብርሃምን የሎጥን ሰራተኞች ምን አደረገ? አጋጨ። መስማማት አቃታቸው። ቋንቋቸውን ደበላለቀ። እርስ በራስ መጋጨት ጀመሩ። አብርሃም ወደ ሎጥ መጣና እንግዲህ አለው፣ ሎጥ አለው፣ እኔና አንተ ወንድማማቾች ነን። ምንም ያጣላን ነገር የለም። አገሩ ሰፊ ነው። ከፈለክ ሰሜን፣ ከፈለክ ደቡብ፣ ከፈለክ ምስራቅ የተመቸን ምረጥና ሂድ አለው። እንለያያለሁ፣ በፍቅር እንለያያለሁ። ሎጥም እሺ አለው። ሎጥ ወደ ምስራቅ ተመለከተ።
ሰዶም ወዳለበት ወደሚያምር ሳሩ የሚያምር የሚመስል ወርቅ ያለበት የሚመስል ከተማ ተመለከተና ወደዛ አመራ። ሎጥ እንደተለየው እግዚአብሔር ወደ አብርሃም መጣ። አብርሃም ሆይ አለ፣ ቀና በል አለ። ካለበት ስፍራ አብርሃም ሆይ ቀና በል አለ። ሰሜኑን ተመልከት፣ ደቡቡን ተመልከት፣ ምዕራቡን ተመልከት፣ ምስራቁን ተመልከት። ይህን አራቱን አቅጣጫ ላንተ አሳልፌ እሰጥሃለሁ። ይህንን አራቱን አቅጣጫ ላንተ አሳልፌ እሰጥሃለሁ። እንደ ምድር አሸዋ አበዛለሁ። ለምንድን ነው እግዚአብሔር ሎጥ ከተለየው በኋላ ለአብርሃም የተገለጠው? ሎጥና አብርሃም እይታቸው ይለያል። ሎጥ ስግብግብ የሆነ የራሱን ፍላጎት ማሟላት የሚፈልግ ሰው ነው። አብርሃም በእግዚአብሔር ላይ የተመሰረተ የእግዚአብሔርን ሐሳብ በእግዚአብሔር ፍቃድ የሚመላለስ ሰው ነው። ይህ ሰው ከአብርሃም ጋር መሆን ሲጀምር አብርሃም ማሟላት የጀመረው የምድራዊ ነገር ነው። አብርሃም ቤቱ የሞላው የምድራዊ ሕይወት ነው። ልክ እንደ ሎጥ አይነት ማንነት ወደ አብርሃም መጣ። እግዚአብሔር ይህን ማንነት በአብርሃም ሕይወት ላይ እንዲቀጥል አልፈለገም። እንዲቀጥል የፈለገው የእሱ ማንነት ነው በአብርሃም ላይ። ዛሬም አንድ ነገር እነግራችኋለሁ። እግዚአብሔር በሕይወታችን እንዲቀጥል የሚፈልገው የእሱ ማንነት ነው። አንድ ሆነን እየተመላለስን ላለን ሰዎች እነግራችኋለሁ። ከምድራዊ ነገር ጋር አንድ የሆንን ሰዎች፣ እግዚአብሔር ከሌለባቸው ሰዎች ጋር እየተመላለስን እይታችን እንደነሱ ሆኖ የተበላሸብን፣ እግዚአብሔር ትላንትና ሲጠራን ለሐሳቡ፣ ለፍቃዱ፣ ለምኞቱ ነው የጠራን። ነገር ግን ለዚህ ምድር ነገር እየሮጥን ላለን ሰዎች፣ እግዚአብሔር ለሌለ ነገር፣ እግዚአብሔር ለማይከብርበት ነገር፣ እግዚአብሔር ለማይቆምበት ነገር፣ እግዚአብሔር ለማይደሰትበት ነገር እየተመላለስን ያለን ሰዎች እግዚአብሔር ዛሬ አንድ ከሆነ ነገር ሊለየን ይፈልጋል። ዛሬ አንድ ከሆነብሽ ነገር ገንዘብ ሞልቶሽ ሊሆን ይችላል። የዚህ ምድራዊ ነገር እያስጨነቃችሁ ላላችሁ ሰዎች መልእክት አለኝ። ዛሬ እግዚአብሔር መጥቶ ያጋጫችኋል። 2014 እግዚአብሔር ወደሚፈልገው ነገር ሊያስገባችሁ ከማይፈልገው ነገር እራሱ መጥቶ ያጋጫችኋል። እንዳትደነጋገሩ መልእክት ላስተላልፍላችሁ መጥቻለሁ። ወዳችሁ የያዛችሁት ነገር ምንድን ነው? የእኔ ነው ብላችሁ፣ ስጋዬ ነው ብላችሁ፣ ዘመዴ ነው ብላችሁ የራሳችሁ ከሆነ ነገር እግዚአብሔር አንድ እንድትሆኝ አይደለም የጠራሽ። እግዚአብሔር ዓለምን እንድትሞይ ነው የጠራሽ። እግዚአብሔር ዓለምን እንድትሞላ ነው የጠራክ። እግዚአብሔር ለትውልድ መድኃኒት እንድትሆን ነው የጠራክ። ኢየሱስ ጌታ ነው። ይህ የመዳን ወንጌል ነው አንተ ውስጥ ያለው። ዓለምን ሁሉ የሚቆጣጠር መንፈስ ነው አንተ ውስጥ ያለው። እግዚአብሔር ወደ አብርሃም ሲመጣ ቀና በል፣ ካለበት ስፍራ ቀና በል። አያችሁ፣ እግዚአብሔር ከማይመች ሰፈር፣ ከማይመች ማንነት፣ ከማይመች ሰው ከዚህ ምድር ሲለይ እግዚአብሔር የሚያደርገ ስፍራንም ነው የሚቀይረው። ስፍራን ሲቀይር ቀና ያደርጋል። ስፍራው ያልተቀየረለት ሰው ቀና ማለት አይችልም። እግዚአብሔር ትላንት ጠርቶ ማይመች ልምምድ ውስጥ የገባ፣ እግዚአብሔር ትላንት ጠርቶሽ ከማይመች ማንነት ጋር እየተመላለሳችሁ ያላችሁ ሰዎች እግዚአብሔር ዛሬ ከነገራችሁ ጋር ሊያገናኛችሁ፣ እግዚአብሔር ከሀሳቡ ጋር ሊያገናኛችሁ መጀመሪያ የሚያደርገው ማጋጨት ነው። ከማይመች ነገር ጋር እንዳትቀጥል ያጋጫል። ቋንቋ እንዳትስማማ ያደርጋል። አንተ ወደው ይዘህ ሊሆን ይችላል፣ እግዚአብሔር አልወደደውም። ብዙዎቻችሁ ይህንን ድምፅ ለምትሰሙ እግዚአብሔር ከማይወደው ነገር ጋር እየተመላለሳችሁ ያላችሁ ሰዎች ቀና ብላችሁ የእግዚአብሔርን ክብር እንዳትመለከቱ የከለከለው ሎጥ ከሕይወታችሁ ስላልወጣ ነው። እግዚአብሔር ወዳዘጋጀላችሁ በረከት ውስጥ እንዳትገቡ የከለከላችሁ ሳታውቁ የያዛችሁት ሎጥ የሆነባችሁ ነገር አለ። እግዚአብሔርን አጋጨኝና ለየኝ በሉት። እግዚአብሔርን ግለጥልኝና ለየኝ በሉት። እግዚአብሔር ሲገልጥላችሁ ነው ሎጥ ከሕይወታችሁ የሚለየው። እግዚአብሔር ሄዶ ነው ሰራተኞችን ያጋጨው። እግዚአብሔር ከማይመች ሰፈር እንድንለይ ይፈልጋል። እግዚአብሔር ከማይከብርበት ሰፈር እንድንለይ ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ዛሬ ስንቶቻችሁ መለየት ትፈልጋላችሁ? አንድ ከሆነ ነገር፣ ተመሳሳይ ከሆነ ማንነት አንድ 2014 አንድ፣ 2010 አንድ፣ 2012 አንድ፣ 2008 አንድ፣ አንድ ከሆነ ህይወት ተመሳሳይ፣ ሁሌ ተመሳሳይ፣ የኔ ህይወት ተመሳሳይ፣ ትላንትናም ተመሳሳይ። ሎጥ የሆነ ነገር አለ። ባህሪ ሊሆን ይችላል፣ ንዴት ሊሆን ይችላል። እግዚአብሔር የማይከብረው ነገር ከአንቺ ጋር ወጥቶ ከሆነ፣ እግዚአብሔር የማይከብረው ማንነት ቤትሽ ካለ፣ ምኞት ቢሆን፣ መዳራት ቢሆን፣ ሴሰኝነት ቢሆን፣ እግዚአብሔር የማይከብርበት ማንነት፣ እግዚአብሔር የማይፈልገው ጓደኛ፣ የሴት ጓደኛ ሊሆን ይችላል፣ የወንድ ጓደኛ ሊሆን ይችላል። ይሁን ብላችሁ የያዛችሁት እግዚአብሔር ግን የሌለበት። ሎጥ እኮ እግዚአብሔር የለበትም፣ እግዚአብሔር አልከበረበትም። ሎጥ እያለ እግዚአብሔር ለአብርሃም አልተገለጠለት። ሎጥ ሲለየው ነው እግዚአብሔር መጣና ቀና በላያል። አያችሁ፣ ሎጥ ሲለየን ነው እግዚአብሔር መጥቶ ቀና የሚያደርገን፣ እግዚአብሔር ከፍ የሚያደርገን፣ እግዚአብሔር ወዳልጠበቅነው ክብር የሚወስደን ሎጥ ከህይወታችን ሲወጣ ነው። ዛሬ ሎጥን እናንተም ተለየን በሉት። እግዚአብሔር ዛሬ እንድንለየው ይፈልጋል። ሂድ በሉት፣ ሂድ እኔ አልፈልግህም በሉት። ይሄዳል። ራሱ ከቤትሽ ለቆ ይሄዳል። ዋና እግዚአብሔር የሚፈልገው የአንቺን ፍቃድ ነው። አንቺ ሂድ ካልሽው እግዚአብሔር ራሱ ያስወጣዋል። አልፈልግህም ካልሽው የማትፈልጊው ነገር አብሮሽ አይቀጥልም። ለምንድን ነው ህይወትሽ አንድ ሆኖ እስከ ዛሬ ድረስ እያስጨነቀሽ ያለው? ለምንድን ነው መንፈሳዊ ህይወትሽ ከ2010 ጀምሮ እስከ ዛሬ አንድ አይነት የሆነብሽ? ጸሎትሽ አንድ አይነት የሆነብሽ? ማጉረምረም ከቤትሽ ያልወጣው፣ ጥያቄ ከቤትሽ ያልወጣው፣ ሞገስሽ ያልተቀየረው ለምንድን ነው? ህይወት ያልተቀየረው ለምንድን ነው? ትሰራለህ፣ ትለፋለህ፣ ብዙ ነገር አልተለወጠልህም። ለምንድን ነው? እግዚአብሔር የማይከብረውን ነገር ከቤታ ከህይወትህ ከልብህ አላወጣው። አውጣው። ምንድን ነው ብለህ ጠይቀው። አልገባኝም። የእግዚአብሔር ሴት የተናገረችው ዛሬ አልገባኝም። ይህ መልእክት ምንድን ነው? ምን አይነት መልእክት ነው? እኔ እኮ ንጹሕ ነኝ። እኔ እኮ እግዚአብሔርን እየጠበቅኩ ነው። ሀሳብህን የተቆጣጠረ ነገር ካለ ከህይወትህ መንፈስ ቅዱስ እንዲገልጥልህ ተንበርከክ፣ ተንበርከክ። ሎጥ የሆነ ነገር አብሮ የተከተለን ነገር አውጣ። እሱ ምድር ምድር እንድትሸት ያደርግሃል። እሱ የዚህ ዓለምን ነገር እንድትመኝ ያደርግሃል። ከክርስቶስ ሀሳብ ውጪ እንድትመላለስ ያደርግሃል። ክርስትና ማለት ክርስቶስን መሽተት እንጂ ምድር ምድር መሽተት አይደለም ወገኖቼ። ኢየሱስ ክርስቶስ ጌታ ነው። አንደኛ ጢሞቴዎስ የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 7 ላይ እንደዚህ ነው የሚለው፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን የአሁኑና የሚመጣውን ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ነገር ግን ለዚህ ዓለም ከሚመች ከአሮጊቶች ወሬ ራቅ፣ እግዚአብሔርን ለመምሰል ራስህን አለማመድ። ወገኖቼ ሰው እግዚአብሔርን መምሰል እንዲሁ ዝም ብሎ አይችልም። መጀመሪያ በጸሎት በእግዚአብሔር ቃል ራሳችንን ማለማመድ አለብን። ራሳችንን ሁልጊዜ ማለማመድ አለብን። ራሳችንን በእግዚአብሔር መንፈስ ውስጥ ሁልጊዜ የምናለማምድ ከሆነ ማንኛውም ነገር ቢመጣ ማሸነፍ እኛን አይችልም። ማንኛውም ጠላት መጥቶ ጎል በእኛ ላይ አያስገባም። በሽታ እኛ ላይ አያስገባም። ውድቀት በእኛ ላይ አያስገባም። ኃጢአት በቤታችን አያስገባም። መርገም አያስገባም። ቤታችንን ማናወጥ አይችልም። ወረድ ካለ በኋላ ስጋን ለምድር ነገር ማለማመድ፣ ስጋን ሰውነታችንን ለዚህ ዓለም ነገር ማለማመድ ለጥቂት ይጠቅማል። ለስንት? ለጥቂት ይጠቅማል። ራሳችንን ለእግዚአብሔር ፍቃድ ማለማመድ ግን ለአሁንም ለመጪውም ለሁሉም ይጠቅማል። ራሳችንን እግዚአብሔርን መምሰል ማለማመድ ለአሁኑም ለመጪውም ለሁሉም ይጠቅማል። ራሳችንን እግዚአብሔርን መምሰል ስናለማመድ ለአሁኑም ይጠቅማል፣ ለመጪውም ለሚመጣውም ተስፋ ይጠቅማል፣ ለሁሉም ይጠቅማል። አያችሁ፣ ራሱን እግዚአብሔርን መምሰል የሚያለማምድ ሰው ከአሮጊቶች ተረት እግዚአብሔርን ከማይመስል ራሳችንን ስናለማምድ ለጥቂት ነው የሚጠቅመን። ትንሽ ሊያስደስተን ይችላል። የሆነ ጊዜ ሊያረካን ይችላል። የሆነ ጊዜ ግን ሰላም አይሰጥም፣ እረፍት አይሰጥም፣ ጤንነት አይሰጥም። አያችሁ፣ ምድር ምድር መሽተት፣ የዚህ ዓለምን ገንዘብ ብቻ መመኘት፣ የአሮጊት ተረት ማለት ለገንዘብ ኑር ማለት ነው። ለዚህ ዓለም ተረት ኑር ማለት ነው። እግዚአብሔር ለሌለበት ሰፈር ኑር ማለት ነው። እግዚአብሔር ለማይከብርበት ቦታ ቁም ማለት ነው። አያችሁ፣ ሰውነትን ለጊዜያዊ ነገር ማለማመድ ለጥቂት ይጠቅማል። ነገር ግን እግዚአብሔርን መምሰል ራስን ማለማመድ ለአሁንም ለሚመጣው ተስፋ ለሁሉም ይጠቅማል። እግዚአብሔርን መምሰል ራስን፣ ሰውነትን፣ ማንነትን ስታለማመድ ለሁሉም ይጠቅማል። ለትዳር ይጠቅማል፣ ለበረከት ይጠቅማል፣ እግዚአብሔርን ለመምሰል ይጠቅማል። ለሁሉም ነገር የሚጠቅመው እግዚአብሔርን መምሰል ነው። አያችሁ፣ አብርሃም እግዚአብሔርን መምሰል ነው ራሱን ያለማመደው። ሎጥ ሲመጣ ራሱን ማለማመድ የጀመረው ለገንዘብ፣ ለወርቅ፣ ለከብት፣ ለሚጠፋው ነገር ነው። እግዚአብሔር ሲመጣ ግን ከዛ ቦታ ምን አድርግ፣ ከዚህ ስፍራ ቀና በል ነው ያለው። እግዚአብሔር አሁን ከያዘን ከምድራዊ ነገር ቀና ስንል ነው ሁሉን ነገር አሳልፎ የሚሰጠን። አብርሃምን እግዚአብሔር መጣና ቀና በል አለው። ሰሜኑን ተመልከት፣ ደቡብን ተመልከት፣ ምስራቁን ተመልከት፣ ምዕራቡን ተመልከት አለ። ይህንን ሁሉ ለአንተ እሰጥሃለሁ።